በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ርዕሳችን የሕይወት ምንጭ የሚል ነው። መዝሙር 35 ነው የምናየው። መዝሙር 35 ከቁጥር 1 እስከ 12 ያለውን በጸሎት መንፈስ ሆነን እናነበዋለን። ኃጢአተኛ በራሱ የሚያስት ነገርን ይናገራል፣ የእግዚአብሔርም ፍርሃት በዓይኖቹ ፊት የለም። በአንደበቱ ሸንግሏልና ኃጢአቱ ባገኘችው ጊዜ ይጠላታል። የአፉ ቃል ግፍና ሽንገላ ነው። ማስተዋልን በጎ ማድረግንም ተወ። በመኝታው ጠማምነትን አሰበ። መልካም ባልሆነች መንገድ ቆሟል፣ ክፋትን አይንቃትም። አቤቱ ምሕረትህ በሰማይ ነው፣ እውነትህም ወደ ደመናት ትደርሳለች። ጽድቅህም እንደ እግዚአብሔር ተራሮች፣ ፍርድህም እጅግ ጥልቅ ናት። አቤቱ ሰውንና እንስሳን ታድናለህ። አቤቱ ምሕረትህን እንዴት አበዛህ! የሰው ልጆች በክንፎች ጥላ ይታመናሉ። ከቤትህ ጠል ይጠጣሉ፣ ከተድላህም ፈሳሽ ታጠጣቸዋለህ። የሕይወት ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናያለን። ምሕረትህን በሚያውቁህ ላይ ጽድቅህንም ልባቸው በቀና ላይ ዘርጋ። የትዕቢት እግር አይምጣብኝ፣ የኃጢአተኞችም እጅ አያውከኝ። አመፃን የሚያደርጉ ሁሉ ከዚያ ወደቁ፣ ወድቀዋል፣ መቆምም አይችሉም። ሁሉን የምትይዝ ሁሉን የምትገዛ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። በዘመናት በዓመታት በወራት በሰዓታት ሁሉ ለፍጥረት ቸር እረኛ ትጉ እረኛ ስለሆንክ እናመሰግንሃለን። በበጎ በረከት የባረከን፣ በምህረት እርምጃ የደረስክልን፣ ወደ ባሪያዎች የተጠጋጋ፣ በልባችን ላይ ሰላምህን ያወጅክ፣ የራስህ ያደረግከን ጌታ በሰማይና በምድር ለአንተ ክብር ይሁን። ጌታ ሆይ ስለዚህ ጊዜ እናመሰግንሃለን። ስለሰጠህን ስለዚህ አስደሳች ቀን እናከብርሃለን። ስለሰጠህን ስለዚህ አስደሳች ጊዜ እናመሰግንሃለን። ስለሰጠህን ስለዚህ አስደሳች አንድነት እናመሰግንሃለን። ስለሰጠህን ስለዚህ የደስታ ቃልም እናመሰግንሃለን። እግዚአብሔር የዘላለም አምላክ ሆይ ድምፅህን ከኛ አላራክምና በጠዋትና በማታም ደግሞ ትናገረናለህና ጌታ ሆይ ተመስገን። ሁሉን የምትይዝ ጌታ ስለ ምሕረትህ ታላቅነት ደግሞ አሁንም ባሪያዎች ከእግር ስር ተቀምጠን ያንተን የዙፋን በረከት እንቀበል ዘንድ ከበደላችን ከኃጢአታችን ሁሉ በደምህ እጠበን። አንተን እንሰማ ዘንድ የውስጥ ጆሮአችንን ክፈትልን፣ ልባችንን ግዛ። አንድነቱን ሁሉ በመንፈስ ቅዱስ እንድትባርክ በመንፈሳዊ ሕይወታችን ደግሞ እንድንበረታ አቅም እንድትሆነን ለዛሉት ላንቀላፉት ሁሉ ኃይልን እንድትሰጥ ጌታ እግዚአብሔር ሆይ የምድር ሩጫችንን ካንተ ጋር በሰላም እንድታስፈጽመን የሕይወት ምንጭ ካንተ ዘንድ ነውና ከምንጭህ እንድታረካን ከማያልቀው በረከትህ እንድታሳትፈን በምትሰራበትም ቀን ገንዘቦችህ እንድታደርገን አቤቱ እንማልድሃለን። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። ርዕሳችን የሕይወት ምንጭ የሚል ነው። ሁላችንም ብንሆን የማያቋርጥ መልካምነትን እንፈልጋለን። ይልቁንም ባለንበት ዘመን የሰው ልጆች መልካም ከማድረግ ይልቅ መልካም እንዲደረግላቸው ነው በጣም የሚፈልጉት። የሰው ልጆች ሌሎችን በችግራቸው ከመርዳት በችግሬ ሰዎች እኔን ለምን አልረዱኝም፣ ለሌሎች ጊዜያቸውን ከመቀነስ ሰዎች ለምን ለኔ ጊዜ አልሰጡኝም፣ ለሰዎች ይቅርታ ከማድረግ ለምን እንደዛ ብዬ ብናገር ለምን አክመው አይሰሙኝም ነበር ይላሉ። ስለዚህ ያለንበት ዘመን ሰዎች መልካም የማድረግ ፍላጎታቸው እየተሟጠጠ መልካም እንዲደረግላቸው ግን ፍላጎታቸው እየጨመረ ነው ያለው። ስለ ችግረኞች፣ ስለ ምስኪኖች፣ በጣም ስለተጎዱት ሰዎች ያላቸው ሰዎች እንኳን የሚያስቡት ፈረንጅ እንዲረዳ ነው። ስለዚህ መልካምነትን ባሻገር ሌሎች እንደዛ ወርውረው እንዲያደርጉ ነው የሚፈልጉት። በጎ ነገርን በሚመለከት ሰው ራሱን ከተጠያቂነት እያወጣ ነው ያለው። በዛው መጠን ደግሞ መልካም እንዲደረግለት በጣም እየፈለገ ነው ያለው። ይሄ ከክርስትና መርህ ጋር በጣም ይቃረናል። ምክንያቱም ትእዛዛቱን መለወጥ ያስፈልገናል። ሰዎችን እንደ ራሳችሁ ውደዱ ወይም ባልንጀራህን እንደ ራስህ ውደድ የሚለውን ትእዛዝ ቀይረን ባልንጀራ እንደ ራሱ ይውደድ ማለት አለብን። ፍቅራችሁ ያለ ግብዝነት ይሁን የሚለውን ቃል አንተን የሚወድ ሰው ፍቅሩ ያለ ግብዝነት ይሁን ከክርስትና መርህ ጋር በጣም ይቃረናል። ክርስትና ምን ጊዜም ራስንና እግዚአብሔርን ብቻ የምናይበት ህይወት ነው። የሌሎችን መልካምነት ካየንም ለአርአያነት ነው። የሌሎችን ክፉ ካየንም የጸሎት ርዕስ ነው። ክርስትና አለማቋረጥ ራስን ያለማቋረጥ እግዚአብሔርን የምናይበት ህይወት ነው። ታዲያ በዚሁ ዘመናችን ላይ የሰው ልጆች የማያቆም ደስታን፣ የማይቀዘቅዝ ፍቅርን፣ የማይታወክ ሰላምን፣ የማይጎል በረከትን፣ የማያቋርጥ ይቅርታን ይፈልጋሉ። ስለዚህ በአጭር ቃል እነዚህ የሰው ልጆች የህይወት ምንጭን ይናፍቃሉ። ምንጭ ባህሪው ሳይጠብቅ መስጠት ነው። ክፉ ሰዎች ቢመጡ፣ በጥባጮች ቢመጡ ወራጅን ማደፍረስ ይችላሉ። ምንጭን ማደፍረስ ግን አይቻልም። ምንጩ በቀዳንም ባልቀዳንም ሰዓት ይፈልቃል። ቅድም ዘግነናል፣ ሳይቆጥር አሁንም ይሰፍርልናል። የማይገምተን፣ ይሄን ያልወሰዳችሁ የማይለን፣ የማይነጥፍብን፣ ከዘመን ዘመን ያው የሆነ ፍልቅልቅታን ምንጭን እንናፍቃለን። ለምን ስንል በዚህ ዓለም ላይ ያለው ነገር ሁሉ ሰው ሰራሽ ነገር፣ አላቂ ነገር ነው። ሰው ሰራሽ ነገር ተማምነው የሚወጡበት፣ ተማምነው የሚፎክሩበት አይደለም። ስለዚህ ደስታዎቻችንም ሰው ሰራሽ የሆነ ነው። ሰላማችንም ሰው ሰራሽ የሆነ ነው። በረከታችንም ሰው ሰራሽ የሆነ ነው። መንፈሳዊነታችንም ሰው ሰራሽ የሆነ ነው። እንደ አላቂ ዕቃ እየሆነ ነው። ስለዚህ አሁንም ምንጭን እንፈልጋለን። የማያቋርጥ ፍሰትን እንፈልጋለን። ራሳችንን ሁል ጊዜም በሚገባው ስፍራ ላይ ማግኘት እንፈልጋለን። ግን የህይወት ምንጭ ከየት ይገኛል? ነብዩ የህይወት ምንጭ ከአንተ ዘንድ ነውና ይላል። የማያቋርጥ ሰላም፣ የማያቋርጥ ደስታ፣ የማያቋርጥ መጽናናት ከእግዚአብሔር ዘንድ ነው። ከእግዚአብሔር ዘንድ ነው። ሰው ሰራሹ ደስታ እንደ ሰው ሰራሹ አምፖል ነው። ስታጠፉት ያለ ሂደት ይጨልማል።
ስታበሩት ያለ ሂደት ይደምቃል። የእግዚአብሔርን ፀሐይ ግን እስቲ አስቧት። ስትወጣ ቀስ ብላ አላምዳ ነው፣ በደረጃ ነው። ስትወርድም ደግሞ ስትጠልቅም ደግሞ እንደዚሁ በደረጃ ነው። እግዚአብሔር እያዘጋጀን ነው የሚያደምቀው። እግዚአብሔር እያዘጋጀን ነው የሚያጨልመው። ለብዙ መከራዎቻችን ለብዙ ትግሎቻችን እግዚአብሔርን ስላልሰማ ነው እንጂ አዘጋጅቶን ነበረ። በቃሉ አዘጋጅቶናል። በህልም በራእይ አዘጋጅቶናል። በአገልጋዮች አዘጋጅቶናል። ዋዘኛ በሚባሉት በእብዶች ሁሉ ሳይቀር አዘጋጅቶናል። እግዚአብሔር ተናግሮናል። እግዚአብሔር የማይናገርበት ዘመን የለም። ችግሩ ያለው ከጥንቱና ካሁኑ የጥንቶቹ ይሰማሉ፣ እኛ አንሰማም። ስለዚህ እግዚአብሔር ፀሐዩንም ሲያወጣ ሲያጠልቀውም ዝግጅት አለው። ሲወጣም በውበት ነው፣ ሲጠልቅም በውበት ነው። ሰው ሰራሹ ነገር ግን ድንገት ድርግም ነው የሚለው፣ ድንገት ጭልም ነው የሚለው። ወገኖቼ አሁንም ሰው ሰራሽ ነገር ላይ ህይወታችንን ከመሰረትን ደስታን ማጣት ብቻ አይደለም፣ ህይወትንም ማጣት ሊመጣ ይችላል። ህይወትንም መክሰር ሊመጣ ይችላል። ብዙ ሰዎች ከህሊና ውጭ ሆነዋል። ብዙ ሰዎች በራሳቸው ላይ ፈርደዋል። ለምን? ከምንጩ መቅዳት አልቻሉም። ከኩሬ ቀዱ፣ አለቀ። የኩሬ ውሃ ያልቃል፣ የምንጭ ውሃ ግን አያልቅም። ስለዚህ የህይወት ምንጭ ማን ነው ማለት አለብን። በማያቋርጥ ፍቅር፣ በማያቋርጥ ደስታ፣ በማያቋርጥ ሰላም፣ በማያቋርጥ መጽናናት፣ በማያቋርጥ በረከት፣ በማያቋርጥ ይቅርታ ሊገኝልን የሚችል የሰራዊት አምላክ እግዚአብሔር ብቻ ነው። ሰዎች በማያቋርጥ ደስታና ፍቅር የማይገኙልን ክፉ ስለሆኑ ብቻ አይደለም፣ ሰውነታቸው ስለሚገድባቸውም ነው። አንዳንድ ጊዜ ከሰዎች የምንፈልገው ነገር ከእግዚአብሔር የሚገኘውን ነገር ነው። የእግዚአብሔርን ፍቅር ከሰዎች እንፈልጋለን። የእግዚአብሔር ፍቅር ስንወደው የጀመረ አይደለም፣ ስንወደውም የሚጋጋል አይደለም። የእግዚአብሔር ፍቅር ዘላለም ያው ነው። በራሱ መነሻነት ነው የሚወደን። የሰዎች ፍቅር ግን የእኩያነት ፍቅር ነው፣ የጓደኝነት ፍቅር ነው። እንወዳለን፣ ይወዱናል። ሚዛናዊ ነው። የህይወት ምንጭ ግን ከእግዚአብሔር ዘንድ ነው። እስቲ መዝሙር 35ን ነው የምናየው። ለመዘምራን አለቃ የእግዚአብሔር ባሪያ የዳዊት መዝሙር ነው የሚለው። ለመዘምራን አለቃ ለኢየሱስ ክርስቶስ የእግዚአብሔር ባሪያ የዳዊት መዝሙር። ዳዊት የእግዚአብሔር ምንድን ነው? ባሪያ ነው። የሐዲስ ኪዳኑም ሐሳብ ይኸው ነው። ጳውሎስ እኔ የክርስቶስ ባሪያ ነኝ ይላል። በዛ ዘመን ሁለት አይነት ባሮች ነበሩ። አንደኛው በግድ የተገዛ ባሪያ ነው። ሁለተኛው የባርነት ዘመኑ አብቅቶ በፈቃዱ ለጌታው ባሪያ የሆነ ነው። እኛ የባርነት ዘመናችን አብቅቷል። ክርስቶስ ነፃ አውጥቶናል። ግን ከአንተ የተሻለ ጌታ አናገኝም ብለን በፈቃዳችን ባሪያ ሆነናል። ስለዚህ የፈቃድ ባሪያ ነበር ጳውሎስ፣ የፈቃድ ባሪያ ነበረ ዳዊት። ለመዘምራን አለቃ የእግዚአብሔር ባሪያ የዳዊት መዝሙር ነው የሚለው። የዳዊት መዝሙር። ባሪያ የኮንትራት ሰራተኛ አይደለም። ባሪያ መላ ዘመኑን ለጌታው የሰጠ ነው። የኛም መላው ዘመናችን የእግዚአብሔር የሚሆነው የእግዚአብሔር ባሮች ስንሆን ነው። ባሪያ ከጌታው ማዕድ የሚመገብ እንጂ ሰርቶ ለብቻው ማዕድ የሚያዘጋጅ አይደለም።
እንደውም በጥንቱ ዘመን የጌታው የሆነ ሁሉ የሱ ነው። የጌታውን ንብረት የሚጠብቀው እንደራሱ አድርጎ ነው። ስለዚህ ጌታው ሲወደው እዛው ግቢ ቤት ይሰራለታል፣ እዛው ይድረዋል፣ እዚያው ልጁን ያሳድግለታል። የእግዚአብሔር የሆነው ሁሉ የኛ የሚሆነው የእግዚአብሔር ባሮች ስንሆን ነው። ባሮች ስንሆን ነው። ሁለንተናችንን ስንሰጠው የሚሰስትብን ነገር የለም። ሁለመናውን ነው እግዚአብሔር የሚለቀው። ባሮች ለጌታቸው በጣም ታማኞች ናቸው። ስለዚህ የሚምሉት በጌታቸው ስም ነው። ጸሎታቸውም ከጌታዬ ፊት ያርገኝ ነው የሚሉት። እኛም የምንምለው የምንታመነው በእግዚአብሔር ስም ነው። ሁል ጊዜም ደግሞ ራሳችንን ለሱ ለመስጠት መስዋዕት ለመሆንም ዝግጁ ነን። ምን ስንሆን? ባሮች ስንሆን፣ ባሮች ስንሆን። አንድ ባሪያ ለሁለተኛ ቤት መታዘዝ አይችልም። አንድ ባሪያ ለአንድ ጌታ ነው በዛ ዘመን። እኛም ለብዙ ጌቶች የምንገዛ አይደለንም። ለአንድ ጌታ ለእግዚአብሔር ያደርን ባሮች ነን። ጳውሎስ ባሪያ ነኝ አለ። ዳዊትም ደግሞ ባሪያ ነኝ እያለ ነው ያለው። ክፍሉ ሲጀምር እንደዚህ ይላል፣ ኃጢአተኛ በራሱ የሚያስት ነገርን ይናገራል፣ የእግዚአብሔርም ፍርሃት በዓይኖቹ ፊት የለም። በአንደበቱ ሸንግሏልና ኃጢአቱ ባገኘችው ጊዜ ይጠላታል ይላል። ኃጢአተኛ በራሱ የሚያስት ነገርን ይናገራል። ኃጢአተኛ ማለት በራሱ የሳተ ማለት ነው። ከእውነትና ከሕይወት መንገድ የወጣ ማለት ነው። ሐዲዱን እንደሳተ ባቡር፣ ከመንገድ እንደወጣ መኪና፣ ኃጢአተኛ ማለት ከሕይወት መስመር የወጣ ነው። ከሐዲዱ የወጣ ባቡር፣ ከመንገዱ የወጣ መኪና አደጋ ውስጥ ነው ያለው። ስለዚህ ኃጢአተኛ በአደጋ ቀጠና ውስጥ ያለ ነው። እግዚአብሔር ሁል ጊዜ የሚያየው የዘረጋውን መንገድ ነው። እግዚአብሔር እንዲያየን መንገድ ውስጥ መግባት አለብን። እግዚአብሔር ሁል ጊዜ የሚያየው መንገዱን ነው። እግዚአብሔር እንዲያየን በመንገድ ውስጥ መግባት አለብን። እግዚአብሔር እኛ በዞርንበት ሁሉ መንገድ አይቀይስም። የእግዚአብሔር መንገድ የዘላለም መንገድ ነው። እግዚአብሔር ሰዎችን የሚያየው በመንገድ ውስጥ ከሆነ ኃጢአተኛው ከእግዚአብሔር ዓይን ዘወር እያለ ነው ያለው። ስለዚህ ከጥበቃው እየወጣ ነው ያለው። ከፍቅሩ ጸዳል እየወጣ ነው ያለው። ለመንገዱ ከታዘዘው በረከት እየወጣ ነው ያለው። ያጣውን ለማግኘት ወደ መንገዱ መምጣት አለበት። አዳምን ወዴት ነህ አለው። ስተሃል ማለት እኮ ነው። ከመንገድ ወጥተሃል ማለት ነው። እኔ ከማይበትና እኔ በፍቅር ጉብኝት ከማደርግበት መስመር ወጥተሃል። ስለዚህ ከጥበቃ ውጭ ነህ፣ ከደህንነት ውጭ ነህ፣ ከሰላም ውጭ ነህ። ኃጢአተኛ ወይም ኃጢአት መንገድ መሳት ማለት ነው። ኃጢአተኛ ደግሞ መንገድ የሳተ ማለት ነው። ኃጢአተኛ በራሱ የሚያስት ነገርን ይናገራል። ሰው በሁለንተናው ይበድላል፣ ያለማቋረጥ ግን በአንደበቱ ይበድላል። ኃጢአተኛ በራሱ የሚያስት ነገርን ይናገራል። ምንድነው የሚያስት ነገር? የሰውን ሕሊና የሚነካ ነገር ይናገራል። ሰውን በፈጠረው አምላኩ ላይ በምሬት የሚያነሳሳ ንግግር ይናገራል። የሚሰብር የሚያደቅ ነገር ይናገራል። በራሳችን ስንናገር እናስታለን። የሰው ሕሊና እንነካለን። እግዚአብሔር ካልተናገረን አለመናገር መልካም ነው። ከተናገርንም ደግሞ እንደ እግዚአብሔር ቃል መናገር መልካም ነው።
በራሳችን የምናወጣው ነገር ሁሉ ሁልጊዜ ጉዳት አለው፣ ጉዳት አለው። እግዚአብሔር በአንደበታችን ካልተናገረ ሰዎች በሰላምታችን እንኳን ሊጎዱ ይችላሉ። እግዚአብሔር በአንደበታችን ካልተናገረ ሰዎች በምንነግራቸው የእግዚአብሔር ቃል እንኳን ውስጣቸው መራራ ሊሆን ይችላል። ስለዚህ ጌታ ሆይ በአንደበቴ ተናገርበት ማለት አለብን። መናገር ስለቻሉ የተናገሩ ሰዎች ብዙዎችን ገለዋል። ብዙዎች ሞተው የሚኖሩት በሰው አንደበት ነው። ብዙዎች ውስጣቸው ተሰብሮ የቀረው በሰው አንደበት ነው። ኃጢአተኛ በራሱ የሚያስት ነገርን ይናገራል። ኃጢአተኛ አዳምጦ የሚናገር አይደለም፣ እንደመጣለት ነው የሚናገረው። እኔ ከተናገርኩ ማንም ማያምን አለ ብሎ ነው የሚናገረው። እኛው ዳኛ፣ እኛው አቃቢ ሕግ፣ እኛው ጠበቃ፣ እኛው ተከሳሽ ከሆንን ፍርዱ የተሟላ አይደለም። ኃጢአተኛ ሁሉ ጊዜ ፈራጁም እሱ ነው፣ ጠበቃውም እሱ ነው፣ ዳኛውም እሱ ነው፣ ተከሳሹም እሱ ነው። እኔ ለኔ ነው የኑሮ ዘዴው፣ እኔ በእኔ ነው የኑሮ ዘዴው። ኃጢአተኛ በራሱ የሚያስት ነገር ይናገራል። አንደበት ብርቱ ነገር ነው፣ ብርቱ ነገር ነው። ሰው አንደበቱን መግዛት ከቻለ ሌላው ኃጢአት ሁሉ ቀላል ነው። አንደበት የኃጢአት መውጫ ብቻ እንዳይመስላችሁ የኃጢአት መግቢያም ነው። ሰው ብዙ ፈተናዎችን ወደ ህይወቱ የሚያመጣው በአንደበቱ ነው። ብዙ ጊዜ የህሊና መስኮት ዓይንና ጆሮ ብቻ ይመስለናል አይደለ? አንደበትም መስኮትም ነው። ያሰብነውን እንናገራለን። ይሄ ህግ ነው። የተናገርነውን ደግሞ ማሰብ እንጀምራለን። እኔ እግዚአብሔር ሳይተወኝ አይቀርም ስንል ከሰዓት በኋላውኑ እግዚአብሔር ልክ የተወን ያህል ስሜቶች ይሰሙናል። እዛ ስቃይ ውስጥ ነው የምንገባው። ለምንድን ነው ስንል የተናገርነውን ማሰብ እንጀምራለን። በተናገርነው መፈተን እንጀምራለን። ሰው ከመፍረድ የሚታቀበው በቃለ እግዚአብሔር ብስለት ብቻ አይደለም፣ በእድሜ ብስለትም ነው። ሁሉም ነገር በህይወቱ ላይ በጥፍ እየመጣ ሲከፍለው ከዚያ በኋላ መፍረድን እየፈራ ይመጣል። ወገኖቼ እኛ እኛ የሆንነው እግዚአብሔር ስለረዳን ብቻ ነው። ሰው እግዚአብሔር ካልረዳው የማይሆነው የለም፣ የማይሆነው የለም። እግዚአብሔር ያልረዳው ሰው ወገኖቼ የተፈታ ነዶ ነው። የተፈታ ነዶ ወይ ማሳው ላይ ወይ ሜዳ ላይ መበተኑ አይቀርም፣ ይበተናል። የሚበተን ነው። ለውድማው ለጎተራው የሚበቃ ለመብል የሚበቃ አይደለም። ኃጢአተኛ በራሱ የሚያስት ነገር ይናገራል። አዎ ሌሎችን የሚጎዳ ነገር መናገር የለብንም። ሌሎች የሚጎዳ ነገር ቢናገሩንስ የሰው አንደበት ከማይደርስበት ስፍራ ከእግዚአብሔር ዙፋን ስር ልባችንን ባደራ ማስቀመጥ አለብን። ሰይጣን ዝም ብሎ አይፈትነንም። ሰይጣን ለመሸነፍ ዝግጁ በሆንበት ነገር ነው የሚፈትነን። እኔ ፈተናዬ የሰው ቃል ነው ስንል በደንብ የሚያከታትሉ አውቶማቲክ ላይ አስገብተው የሚተኩሱትን ይልክብናል። ለሚጎዷችሁ ሰዎች፣ ሊሰብሯችሁ ለሚሹ ሰዎች መፍትሄው አለመሰበር ነው፣ አለመጎዳት ነው። ሕዝቅያስን ታስታውሱ እንደሆነ የባቢሎን ንጉሥ የትዕቢት የአመፃ የማናለብኝነት ደብዳቤ ላከለት፣ ማን ከእጄ እንደሚያድን። ደብዳቤውን በቤተ መቅደሱ ዘረጋና ጌታ ሆይ አንተ አንብበዋል። ወገኖቼ ሰዎች የሚልኩላችሁን ደብዳቤ ለእግዚአብሔር ማስነበብ ነው። እግዚአብሔር ሲያነበው የእግዚአብሔር በቀል አለ።
ያን ደብዳቤ የሰራዊት አምላክ እግዚአብሔር አነበበው። እስራኤል ሳይዋጉ የሬሳ ክምር አዩ። ስለዚህ ሁል ጊዜ ከምንጩ ከደፈረሰ ከሰው ማንነት በጎ ቃልንም መጠበቅ መልካም አይደለም። እግዚአብሔር ረድቶ ከተናገረ መልካም ነው። ሰው ማለት ባህሪው የተጎዳ ነው። ባህሪው የተጎሳቆለ ነው። ምንጩ የደፈረሰ ነው። ምንጩ ከደፈረሰ ወራጁ ድፍርስ ነው። ካስተሳሰቡ የተበከለን ሰው ከአንደበቱ አታጠሩትም። ፍጹም አይጠራም። ውስጡ ተበክሏል። ስለዚህ የተበከሉት እንዲበክሏችሁ አትፍቀዱ፣ አትፍቀዱ። ለመሞት ካልተዘጋጃችሁ የሚገላችሁ የለም። አዎ፣ ለመሞት ካልተዘጋጃችሁ በስተቀር የሚገላችሁ የለም። ስለዚህ ሁሌ ልባችሁን ለጌታ ማስጠበቅ ይገባል፣ ማስጠበቅ ይገባል። ምክንያቱም በዛሬው ዘመን የሰው አንደበት በጣም የረዘመበት ዘመን ነው። የረዘመበት ዘመን ነው። ሰው በክፋት እየተወዳደረ ያለበት ዘመን ነው። ክፋቱ ዕለት ዕለት እየጨመረ ያለበት ዘመን ነው። ስለዚህ ደስታ የጌታዬ ነው። የሰውን ቃል ሁሉ በእግዚአብሔር ቃል እየሻርን ድምፅን በድምፅ እየሻርን ሰላማችንን መጠበቅ ይገባናል፣ መጠበቅ ይገባናል። አንድ የሩቅ ምስራቅ የሃይማኖት መሪ ሰዎች ክፉ ሲናገሩ ለምንድን ነው የማታዝነው አሉት። አንድ ሰው ደብዳቤ ቢልክላችሁ አላነብም ካላችሁ ለማን ነው የሚሆነው አለ። ለላከው። ሰይጣን የሚልክልኝን ደብዳቤ ነው ያላነበው። ስለዚህ መልሶ እሱ ያነባዋል፣ እሱ ይናደዳል። ሰይጣን የላከላችሁን አለማንበብ ነው፣ ለሱ መላክ ነው። ያን ጊዜ ሰላማችሁን ትጠብቃላችሁ። ያን ጊዜ በጌታ ደስተኞች ትሆናላችሁ። ልብ አድርጉ። ጠላት ቅጥራችሁን መድፈር አይችልም። የምን ቅጥራችሁን? የደስታ ቅጥራችሁን። ደስተኛ ከሆናችሁ ሊያሸንፋችሁ አይችልም። ስለዚህ ሁል ጊዜ ደስታችሁን ነው የሚዋጋው። ሁል ጊዜ ሰላማችሁን ነው የሚዋጋው። ጠንቃቃ መሆን ይገባል። ጠንቃቃ መሆን ይገባናል። እኛ ለኪሳችን ዚፕ አለን። ኪሳችንን በደንብ እየዳበስን ነው የምንጓዘው። ለሰላማችን ግን ዚፕ የለንም፣ መዝጊያ የለንም፣ መቀርቀሪያ የለንም። ስለዚህ ሰላማችንን የሚነካ ከሆነ ምንም ነገር ሊቀር ይችላል። ለሰላማችን ዋጋ መስጠት አለብን። ኃጢአተኛ በራሱ የሚያስት ነገርን ይናገራል፣ የእግዚአብሔርን ፍርሃት በዓይኖቹ ፊት የለም። እግዚአብሔር እንደሚያየው ሆኖ የማይኖር ሰው የማያደርገው ክፋት የለም። እንደዚህ ያሉ ሰዎች በእግዚአብሔር ቤትም እያመለኩ ሊገኙ ይችላሉ። ግን እነሱ የሚያመልኩት የፈጠሩትን እግዚአብሔር ነው እንጂ የፈጠራቸውን አይደለም። እግዚአብሔርን በእነሱ ትንሽ አስተሳሰብ ውስጥ አስገብተው ይከድኑበታል። እነሱ የሚያመልኩት የአጽናፈ ዓለሙን ንጉሥ አይደለም። በራሱ ህላዌ የሚኖረውን አይደለም። ለሰው ልጅ ቅዱስ ፍርሃት ያስፈልገዋል። ቅዱስ ፍርሃት በሌለበት ውስጥ የህይወት ንጽህና አይኖርም። ከጤናማ አስተሳሰብ አንዱ ፍርሃት ነው። ፍርሃት ነው። ሰው ወንጀልን ካልፈራ ወንጀለኛ ነው የሚሆነው። ሰው መግደልን ካልፈራ ነፍሰ ገዳይ ነው የሚሆነው። ስለዚህ ህግን መፍራቱ፣ ፖሊስን መፍራቱ የሚፈለግ ፍርሃት ነው። ቅዱስ ፍርሃት ነው። ሊያድግ የሚገባው ፍርሃት ነው። የእግዚአብሔርን ፍርሃት በዓይኖቹ ፊት የለም። ስለዚህ ፈሪሃ እግዚአብሔር በጣም ያስፈልጋል። ፈሪሃ እግዚአብሔር ሲኖረን የምንናገረውን እንቆጥረዋለን። አስቦ ከመናገር ይልቅ እግዚአብሔርን ፈርቶ መናገር የሚጠግን ቃልን ያወጣል። የሚጠግን ቃልን ያወጣል። ብዙ ጊዜ ለተግባራችን እንጠነቀቃለን፣ ለአንደበታችን ግን አንጠነቀቅም። አንደበት ራሱ የቅድስና ክፍል መሆኑን ስለማንረዳው ነው። ቁጥር 2 ላይ ይላል፣ በአንደበቱ ሸንግሏልና ኃጢአቱ ባገኘችው ጊዜ ይጠላታል። በአንደበቱ ሸንግሏል፣ አስመስሏል። የሆነውን ሳይሆን ያልሆነውን መግለጫ አድርጎታል። ሽንገላ ምንድን ነው? ሽንገላ ጭንብል ማጥለቅ ነው። የሰውየው እውነተኛ መልኩ እሱ አይደለም። ሽንገላ ምንድን ነው? ሰው በህይወቱ ተውኔት የሚሰራበት ነው። ሽንገላ ምንድን ነው? አንድ ሰው ሁለት ሰው መሆን የማይከብደው ምሪት ነው። አንድ ሰው ሁለት ሰው መሆን የማይከብደው ማንነት ነው። በአንደበቱ ሸንግሏልና። እግዚአብሔር ከኃጢአቶች ሁሉ ምንን ይጠላል ስንል ከአንደበት ኃጢአቶች ሁሉ ሽንገላን ነው እግዚአብሔር የሚጠላው። በዳዊት መዝሙር ላይ ስለ ሽንገላ በጣም ተጽፏል፣ በጣም ተጽፏል። ሽንገላ ምንድን ነው? ያላመኑበትን ነገር አዎ አዎ ማለት፣ በልብ ግን አይደለም አይደለም ማለት። ሽንገላ ሐሳብና ቃል ሲለያዩ ማለት ነው። ሽንገላ ራስን ካለማፈር የሚመጣ ኃጢአት ነው። ሰው ሲሸነግል ሌላውን ሰው እየናቀ አይደለም፣ ራሱን እያዋረደ ነው ያለው። ሽንገላ ህርቅ የሌለው ጠብ ነው። ሽማግሌ እንዳይገባ ሳቅ ጨዋታ ነው ያለው። ዝም እንዳይባል የውስጥ ፍቅር የለም። አዎ ሽንገላ ሰዎች የሰዓት ሎሌ የሚሆኑበት ነው። የደቂቃዎች ሎሌ የሚሆኑበት ነው። ሰዎች የሚሸነግሉት ለምንድን ነው? ጥቅማቸውንና እድሜያቸውን በረጅሙ ለማስጠበቅ ነው። ግን በረከት ከእግዚአብሔር ነው። እድሜም ከላይ የሚሰፈር ነው። ደግ በደግነቱ የማይሰጠን እድሜን ነው። እድሜ ሰጪው እግዚአብሔር፣ በረከት ሰጪው እግዚአብሔር ሸንጋዮችን ይጠየፋል። በአንደበቱ ሸንግሏልና ኃጢአቱ ባገኘችው ጊዜ ይጠላታል። ሰው ኃጢአትን ለማድረግ ነፃ ፈቃድ አለው። ውጤቱን ለመቀበል ግን ነፃ ፈቃድ የለውም። እሱ ጋር የእሱ ድርሻ አይደለም። እሱ ጋር ያለ የእግዚአብሔር ድርሻ ነው። አዎ ወገኖቼ፣ በሩቅ ሀገር ብንሄድ፣ በዋሻ ብንቀመጥ፣ መልካችንን ብንለውጥ ጓደኛ ያደረግናት ኃጢአት ፈልጋ ታገኘናለች። ኃጢአቱ ባገኘችው ጊዜ ይጠላታል። የኃጢአት ባህሪው ሲሰራ የሚጣፍጥ ቆይቶ ግን የሚመር ነው። የበለስ ፍሬ ይላሉ፣ ሲበሉት ይጣፍጣል፣ ቆይቶ ይመራል። ኃጢአት ልክ እንደ በለስ ፍሬ ሲበሉት የሚጣፍጥ ቆይቶ ግን የሚመር ነው። የኃጢአት ውጤቱ ያለው በሲኦል አይደለም። ኃጢአት ከተፈጸመ ከደቂቃዎች በኋላ ውጤቱ ይመጣል። አንዱ ሰውዬ ሁለት ይሆናል። ራሱ ለራሱ ይዋጋዋል። በክርስትናችን እየበሰልን ስንመጣ እግዚአብሔር ትእዛዛቱን የሰጠን ለራሱ ክብር ሳይሆን ለኛ ሰላም መሆኑ ይገባናል። አንድን ዕቃ ሰርቶ የሚሰጠን እላዩ ላይ መመሪያ ይጽፋል። በእንዲህ ያለ የኤሌክትሪክ መጠን፣ በእንዲህ ያለ የሙቀት መጠን፣ በእንዲህ ያለ የቅዝቃዜ መጠን ጠብቁት ይላል።
የሰራው ስራ እንዲቆይ መመሪያዎች አሉት። የሰራን እግዚአብሔር እንድንሰነብት መመሪያዎች ሰጥቷል። ስሰራችሁ በጽድቅ ነው የሰራኋችሁ። ስለዚህ ይሄ ነገር ሲጨመር ትታወካላችሁ። መጠኑ ይበዛና መቃጠል አለ፣ ማረር አለ፣ መጎዳት አለ። ስሰራችሁ እንደዚህ ነው የሰራኋችሁ። ለኃጢአት የሚሆን ምንም ማንነት ሳልፈጥር ነው የሰራኋችሁ። ስለዚህ ተፈጥሯችሁን በልምምድ ልትለውጡት አትችሉ። ተፈጥሯችሁ ጽድቅ ነው፣ ኃጢአት ልምምዳችሁ ነው። ስለዚህ እግዚአብሔር ወደ ፈጠረው ወደ አዲሱ ሰው፣ ራሱን ወደማያዘው ሰው፣ የእግዚአብሔር እጅ ብቻ ወዳረፈበት ማንነት ተመለሱ ነው። እግዚአብሔር ይመስገን። ወገኖቼ ሺህ ሰራዊት ከሚከበን ጽድቅ ብትከበን የውስጥ ድፍረት አለ። በጽድቅ ስንሆን በዱር ውስጥ በድፍረት የምንራመደው። የአፉ ቃል ግፍና ሽንገላ ነው ይላል። የዚህ የኃጢአተኛውን ነው እየዘረዘረ ያለው። የአፉ ቃል ግፍና ሽንገላ ነው። ግፍ ምንድን ነው? የእግዚአብሔርን ፍርድ የማያስብ፣ ነገ መውደቂያ ምን ይሆን ብሎ የማያገናዝብ፣ ወይ በእኔ ወይ በልጄ አገኘዋለሁ የሚል ፍርሃት የሌለው የግፍ ንግግር። እግዚአብሔር ይህን አይወድም ወገኖቼ፣ እግዚአብሔር ይህን አይወድም። የአንደበታችን ቆይቶ ነው የሚፈታው፣ ቀድሞ ነው የሚታሰረው። እጅ እግር እየተንቀሳቀሰ እንኳ ልብ እየመታ እንኳ አንደበት ቀድሞ ይታሰራል። ስለዚህ ዘግይቶ የተፈታ ቀድሞ ደግሞ በሚታሰር አንደበት ግፍ ላለመናገር ወገኖች በጣም ጠንቃቃ መሆን ይገባል። ምክንያቱም የአንደበት ዘር ብዙ ጊዜ በትውልድ ላይ ሁሉ ይታጨዳል። በትውልድ ላይ ይታጨዳል። የአፉ ቃል ግፍና ሽንገላ ነው፣ ሽንገላ ነው። ሽንገላ ለዛሬው ሰው ለዛሬው ማንነት ዘመናዊነት ነው። አስመስሎ መግባት ትልቅ ችሎታ ነው በዛሬው ዘመን። ትውልዳችንን ስናየው በጣም በዚህ ነገር የተካነ ነው። ልምምድ እስከማይመስል ድረስ፣ የተፈጥሮ ስጦታ እስኪመስል ድረስ ትውልዳችን በጣም ሸንጋይ ነው። ሰው የሚሸነግለው ረጅም ዘመን ለመኖር ነው ብለናል። ግን የትውልዳችን እድሜ ምን ያህል ነው? ምን ያህል ነው ወገኖቼ? ሰው የእድሜን በረከት ለመብላት ታጥቦ ሊቀርብ ይችላል። እግዚአብሔር ማዕዱን ካነሳው ግን የሚበላ የለም። ማስተዋልን በጎ ማድረግንም ተወ ይላል። ማስተዋልን በጎ ማድረግንም ተወ። የግፍና የሽንገላ አንዱ ችግር ምንድነው? አለማስተዋል ነው። አለማስተዋል ነው። ማስተዋል ምንድን ነው? ማስተዋል እይታችንን በአይናችን ብቻ አለማድረግ ነው። በልብም ማየት ነው። ማስተዋል ትላንት ከደረሰብን ነገር መማር ነው። ማስተዋል የኔ መጨረሻ ምን ይሆን ብሎ መጨረሻቸው ላላማረ ሰዎች ማዘን ነው። ማስተዋል በመልካም ቀናችን ላይ ክፉ ቀን ለደረሰባቸው መገኘት ነው። ዓለም ዙር ነዋ። ጎረቤት የምናየው ክፉ ነገር፣ ጎረቤት የምናየው ችግር ዙር ስለሆነ እኛም ጋር ይመጣል። ማስተዋል ግን እግዚአብሔር ባንክ ቤት ያጠራቅማል። ማስተዋልን በጎ ማድረግን ተወ ይላል። ስለዚህ ማስተዋል ማለት ላለመስረቅ መጠንቀቅ ወይም ደግሞ ላለመግደል መጠንቀቅ ብቻ አይደለም፣ በጎ ማድረግ ነው። በጎ ማድረግ ነው።
ወገኖች፣ ላለመነካካት መጠንቀቅ ዘመናዊነትና የሕግ የበላይነት በቂ ነው። በጎ ማድረግ ግን ፍቅር ሲያዘን የሚሆን ነው። ክፉ እንዳናደርግ ብቻ ከሆነ እየተሰበክን ያለነው የሕግ የበላይነት ሲሰምር ሰዎች ክፉ ማድረግን እያቆሙ ይመጣሉ። በጎ ለማድረግም ነው። በመኝታው ጠማምነትን አሰበ ይላል። መቼም ቅዱሳን ነቅተው ያመሰግናሉ፣ ክፉዎች ደግሞ ነቅተው ይበድላሉ። በመኝታው ጠማምነትን አሰበ። ነግቶልኝ ይሄን አደርገዋለሁ፣ ይሄን ክፋት እፈጽማለሁ። በእግዚአብሔር መንግስት ተሳስተው የሚበድሉና አቅደው የሚበድሉ በሁለት መንገድ ይታያሉ። የታቀደ ስህተት በደል ነው። ቅጽበታዊ የሆኑ ስህተቶች ደግሞ ኃጢአት ናቸው። በመኝታው ጠማምነትን አሰበ። መልካም ባልሆነች መንገድ ቆሟል። ምን ማለት ነው? የሚያስጨርሰው መንገድ ላይ አይደለም ያለው። ያማረ መንገድ ላይ አይደለም ያለው። ፍጻሜው ክፉ ነው። አንድ አባት መንገድ ላይ እንደዚህ ተገናኘንና ፊት ለፊት ስለተገናኘን ሰላም ልላቸው ወደ እሳቸው ስሄድ አብሮኝ የነበረው ሰው ደግሞ እንዳያዩት ዞሮ ሄደ። እኔን በእጃቸው ያዙና ያን ሰው ፍለጋ ጀመሩ። ምነው አንተ ልጄ ሰላም አትለኝም እንዴ ሲል አላየሁኝም አለ። አይ እንደሚሰነብት ብትኖር ጥሩ ነበር አሉት። ለካ እንደሚሞት መኖርም አለ ማለት እንደሚሰነብት መኖርም አለ። መልካም ባልሆነች መንገድ ቆሟል። ፍጻሜ በሌለው መንገድ ላይ ነው የቆመው። የኃጢአት መንገድ ፍጻሜ የለው፣ ፍጻሜ የለው። የግፍ መንገድ፣ የሽንገላ መንገድ፣ የአረመኔነት መንገድ ወደ ተሰበረ ድልድይ የሚደረግ ጉዞ ነው። በየትኛውም ፍጥነት ቢኬድ መገልበጡ አይቀርም። መልካም ባልሆነች መንገድ ቆሟል። እቺ መልካም ያልሆነች መንገድ የግፍና የሽንገላ መንገድ ነች። ክፋትን አይንቃትም። ክፋትን አይንቃትም። ክፋትን መፍራት አይደለም ከክፋት የሚያላቅቀው፣ ክፋትን መናቅ ነው። እኔ እንዴት ለዚህ እገዛለሁ? መጠየፍ ያስፈልጋል። ክፋት በውስጣችን በክብሯ ካለች ከባድ ነገር ነው። በሌላት ክብር ከሆነ በውስጣችን ያለችው ከባድ ነገር ነው። ክፋትን አይንቃትም፣ እንደውም ያወድሳታል። እኔ የቋጠርኩት አይፈታም እያለ ያወድሰዋል። አድማ የኔ ነው እያለ ያወድሰዋል። ማለያየትም ማገናኘትም ለኔ ቀላል ነው ብሎ ያወድሳል። ክፋትን አይንቃትም። ወገኖቼ ይሄ ሰው ለክፋቱ overtime እንኳን አይጠይቅም። ይኸው ሌሊት ተነስቶ እያሰበ ነው ያለው። ነቅቶ ሌሊትም ያስባል። የቢሮ ሰዓት አይደለም የሚጠብቀው፣ የስራ ሰዓት አይጠብቅም። 24 ሰዓት የክፋት ሰራተኛ ነው። ወገኖቼ የክፋት ትምህርት መጨረሻው ላይ ምስክር ወረቀት የለውም፣ የፍርድ ወረቀት ነው ያለው። ክፉ ለመሆን መደንቆር ብቻውን በቂ ነው። መልካምነት ግን ዋጋ ያስከፍላል ወገኖቼ፣ ዋጋ ያስከፍላል። ማወቅ በብርሃን መመላለስን በጣም ይጠይቃል። መልካምነት ሚዛናዊነትን ይጠይቃል። መልካምነት አቤቱ ምሕረት በሰማይ ነው፣ እውነትህም ወደ ደመናት ትደርሳለች። ጽድቅም እንደ እግዚአብሔር ተራሮች፣ ፍርድህም እጅግ ጥልቅ ናት። አቤቱ ሰውና እንስሳት ታድናለህ ይላል። ከሰማይ ይጀምራል፣ ደመና ላይ ይደርሳል። እንደገና ደግሞ ተራራውን ይነካል። ከዚያ በኋላ ደግሞ ጥልቁን ይነካል።
ውጤቱ ሰውና እንስሳን ታድናለህ። አዎ እግዚአብሔር ምሕረቱ ከላይ አለ። ገዢው ምሕረቱ ነው። ከምሕረቱ ቀጥሎ ደግሞ ወደኛ የቀረበ ነገር ደግሞ አለ። እውነቱ ነው፣ ብርሃን ነው፣ እኛን የሚያሳውቅ ነው። ከዚያ ደግሞ ዝቅ ደግሞ የሚል ነገር አለ። ጽድቁ ደግሞ አለ። ከእርሱ ጋር የምንተያይበት ነገር ነው። ፍርዱ ደግሞ በጥልቁ ደግሞ አለ። የእግዚአብሔር ፍርድ ሲደርስ ብቻ የምንገነዘበው አይደለም። የተፈረደባቸው መላእክትም ቢሆኑ ለፍርዱ ማብራሪያ ናቸው። አቤቱ ሰውና እንስሳን ታድናለህ። ስለዚህ ከሰማይ ጀምሮ እስከ ጥልቁ ድረስ እግዚአብሔር አለ። እግዚአብሔር ይመስገን። ከከፍታ ድረስ እስከ ዝቅታ ድረስ የሚታየው እግዚአብሔር ነው። አቤቱ ምሕረትህን እንዴት አበዛህ! አቤቱ ምሕረትህን እንዴት አበዛህ! ምክንያቱም እግዚአብሔር ምሕረቱን ካላበዛ በስተቀር የበዛው ክፋታችን ያጠፋናል። ምሕረቱ የበደላችንን ያህል ቢሆን ኖሮ ጠፍተን ነበረ። መጠን የለሽ ምሕረት ስላለው ነው ያለነው። አቤቱ ምሕረትን እንዴት አበዛ! እግዚአብሔር ለሰው ልጆች የሚባጅተው ትልቅ በጀቱ ምግብ እንዳይመስላችሁ ምሕረት ነው፣ ይቅርታ ነው። የሰው ልጆች በየቀኑ ብዙ የይቅርታ ፍጆታ አላቸው። ያለነው እግዚአብሔር ያለማቋረጥ ይቅር ስለሚለን ነው። እግዚአብሔር ወርዶ ከኛ ጋር ሂሳብ ስለማይተሳሰብ ነው። የሰው ልጆች በክንፎች ጥላ ይታመናሉ። የሰው ልጆች በክንፎች ጥላ ይታመናሉ። መላው የሰው ልጅ ሁሉ የእሱን ከለላ ይፈልጋል። የእሱን ጥበቃ ይፈልጋል። ከቤት ጠል ይጠጣሉ፣ ከተድላህም ፈሳሽ ታጠጣቸዋለህ። የእግዚአብሔር የቤቱ ጠል ምንድን ነው? ቃሉ ነው። ወደ እግዚአብሔር ጥግ ለሚመጡ እግዚአብሔር ቃሉን ነው የሚያጠጣቸው። የጠል ውሃ ወገኖቼ በጣም ቀዝቃዛ ነው። በረዶ ሲቀልጥ የሚገኝ ነገር ነው። በበረሃ ላይ ልብን የሚያቀዘቅዝ ነው። ቃሉ ልክ እንደዚህ ነው። የነደደች ልባችንን ሁሌ ያረጋጋል። እዚህ እስክንደርስ ድረስ ቃሉን እስክንሰማ ድረስ በብዙ ተሰርቀናል እኮ። እንደገና ቃሉ ተከራክሮ ዋጋ ከፍሎ የተሸጥንበትን ዋጋ መልሶ እንደገና ይሄው ነፍሳችሁን ብሎ ምርኮ አድርጎ ይሰጠናል። ያ ባይሆን ኖሮ አንዳንድ ቀኖች እንደ እሳትን ያስቀሩ ነበር። እግዚአብሔር ነፍሳችንን ይመልሳታል። በምን? በቃሉ። የህይወት ምንጭ ካንተ ዘንድ ነውና። የህይወት ምንጭ ከማን ነው? ከእግዚአብሔር ዘንድ ነው። የማያቋርጥ መጽናናት ከእግዚአብሔር ዘንድ ነው። የማያቋርጥ ሰላም ከእግዚአብሔር ዘንድ ነው። የማያቋርጥ ጉብኝት ከእግዚአብሔር ዘንድ ነው። ወገኖች የሰው ልጅን ሁለት ጊዜ መለመን አይደለም፣ ሁለት ጊዜ መስጠት ራሱ ሊያስፈራ ይችላል። አንዳንድ ጊዜ ስጦታውን ቆርጠንበት ተቀባዩን ልብ እንፈራዋለን። የኢየሩሳሌም ድሆች በእርግጥ ድሆች ናቸው። ጳውሎስ ለድህነታቸው ቤዛ የሚሆን ገንዘብ በእጁ ይዟል፣ ግን ፈራ። አንተ ማንህና እኛን የምትረዳው? ከማንም ከአሕዛብ ተቀብለህ ነው እኛን አይሁዳን የምትረዳው ሊሉት ይችላሉ። ስለዚህ የሮሜ መልእክት ሲጽፍ ጸልዩልኝ አለ። በኢየሩሳሌም ያሉ ቅዱሳን ስጦታዬን በበጎ ዓይን እንዲመለከቱ። ወገኖቼ መልካም ሰጪ ባንሆንም መልካም ተቀባይ መሆንም መባረክ ነው፣ መባረክ ነው። እጅ የሚቆርጡ እኮ ተቀባዮች አሉ። እጅ የሚቆርጡ ዳግም እንደው አላደርገውም እስኪል ድረስ ሰጪ እጅ ቁርጥ የሚያደርጉ መቀበል መቻልም ከጌታ ነው። ስጦታ ነው ወገኖች፣ ስጦታ ያስፈልገዋል። ይሄ ስጦታ ያስፈልገዋል። የህይወት ምንጭ ከአንተ ዘንድ ነውና።
በብርሃን ብርሃንን እናያለን። በብርሃን ቃል ብርሃን ልጅህን እናያለን። የእግዚአብሔር ቃል ሲመጣ የምታዩት እግዚአብሔርን ነው። እግዚአብሔርን ነው። ኢየሱስ ክርስቶስ እንደተሰቀለ ሆኖ ነው የሚታያችሁ። ስለዚህ በፊቱ ለመውደቅና ለመናዘዝ ነው የምትቸኩሉት። የማንም ደግነት ለቅድስና ያነሳሳ፣ የክርስቶስ የቅድስናው ብርሃን ግን ራስን በትክክል ያሳያል። በብርሃን ብርሃንን እናያለን። ምሕረትህን በሚያውቁ ላይ ጽድቅህንም ልባቸው በቀና ላይ ዘርጋ ይላል። ስለዚህ እግዚአብሔርን በማወቅ ውስጥ ነው ምሕረት ያለው። እግዚአብሔር ለሚያውቁት ምሕረት ስጦታ ያደርግላቸዋል። እግዚአብሔርን የማወቅ በጀት አለ ማለት ነው። እግዚአብሔርን በማወቃችን የምናገኘው ልዩ በረከት አለ ማለት ነው። አንዳንድ ጊዜ ማወቅ አንፈልግም፣ ግን በማወቃችን ራሱ የምንቀበለው በረከት አለ። ጽድቅህንም ልባቸው በቀና ላይ ዘርጋ። ለቅኖች፣ ለልበ ቅኖች፣ የአማረ አስተሳሰብ ላላቸው ነው። ጽድቅህን ዘርጋ። ይሄ መዘርጋት ምንድን ነው? አርጤክስስ ለንግስት አስቴር እንደዘረጋው ንጉሳዊ ዘንግ ዘርጋ። ያ ንጉሳዊ ህለተ ወርቅ ሲዘረጋ በሕይወት ትኖራለች፣ ካልተዘረጋ ትጠፋለች። ስለዚህ በሕይወት የሚያኖረውን ያንን ንጉሳዊ በትርህን ዘርጋ። የትዕቢት እግር አይምጣብኝ። የትዕቢት እግር ከመጣ መድረሻው ጉድጓድ ነው። በዚህ ጉድጓድ ውስጥ ሰይጣን ወድቋል። በዚህ ጉድጓድ ውስጥ አዳም ወድቋል። የትዕቢት እግር አይምጣብኝ፣ የኃጢአተኞችም እጅ አያውከኝ። ምን ማለት ነው? እጄን ይዘው አይምሩኝ፣ በፈቃዳቸው አልመራ። አመፃን የሚያደርጉ ሁሉ ከዚያ ወደቁ። ከየት? ከዚያ ከትዕቢት ጉድጓድ ውስጥ ወደቁ። ወድቀዋል፣ መቆምም አይችሉም። መውደቅ ይችላሉ፣ መቆም ግን አይችሉም። መውደቅ ምርጫቸው ነው። መቆም ግን የተዘረጋ እጅ ይፈልጋል። መቆምም አይችሉም። ስለዚህ ለኃጢአተኞች በጣም እግዚአብሔር ያስፈልጋቸዋል። አዳም በወደቀበት ድረስ ጌታ ለምን ሄደ? የት ነው ያለው? ለምን ፈለገው? በኃጢአት የወደቀ ሰው እግዚአብሔርን ፈልጎ ማግኘት ስለማይችል፣ ስለዚህ እግዚአብሔር ኃጢአተኛው ካለበት ድረስ ነው የሚሄደው። ካለበት ድረስ ካልሄደ መቼም ቢሆን እግዚአብሔር ካለበት ድረስ ኃጢአተኛ መምጣት አይችልም፣ አይችልም። ለዚህ ነው እግዚአብሔር ከደጋጎች ይልቅ የሚያስፈልገው በጣም ለኃጢአተኞች ነው። ለኃጢአተኛ በጣም እግዚአብሔር ያስፈልጋል። የጨጓራ መድኃኒት በጣም የሚያስፈልገው ለዛ በሽተኞች ነው። የሞት መድኃኒት እግዚአብሔር በጣም የሚያስፈልገው በኃጢአት ግዛት ውስጥ ላሉት ነው። ስለዚህ መቆም የምንችለው እግዚአብሔር እጁን ሲዘረጋልን ነው። በራሳችን መቆም አንችልም፣ መቆም አንችልም። በራሳችን የቻልነው መውደቅ ነው። መቆም ግን በሱ ነው። መቆም በጌታ ነው። መጽናት በጌታ ነው። እንደገና ጉዞን መጀመር በጌታ ነው። ከማመንታት ወጥቶ ወደ መቁረጥ መምጣት በጌታ ነው። ከቀቢጸ ተስፋ ወጥቶ እንደገና በተስፋ መለምለም በጌታ ነው። ስለዚህ ለሚያቆመን ጌታ፣ ሊያቆመን ፈቃድም አቅምም ላለው ጌታ እጆቻችንን እንዘርጋ። ጌታ ሆይ እናመሰግንሃለን። የሕይወት ምንጭ ከአንተ ዘንድ ነውና በእውነት እናከብርሃለን። ከብዙ ኩሬ እየቀዳን አልቆብናል። አቤቱ ጌታ ሆይ ምድራዊው ነገር፣ ሰዋዊው ነገር፣ የኛ ነገር በዘገንለት ቁጥር የሚቀንስ፣ የሚዘቅጥ፣ ወደ ወለሉ የሚገሰግስ ነው። አንተ ግን ምንጭ ነህ። በቀዳን ቁጥር አትጎድልም። እንደገና ቅዱኝ እያልክ ትጨምራለህ። እባክህ ጌታ ሆይ የሕይወት ምንጭ በሕይወታችን ይተከል። የሕይወት ውሃ ወንዝ ከሆዱ ይፈልቃል ብለህ ተናግረሃል። በእኔ የሚያምን በአንተ እናምናለን። ሰውን ለማዳን ከእመቤታችን ከድንግል ማርያም በተወለድከው በአንተ እናምናለን። ሰውን ለማዳን በመልዕልተ መስቀል በቀራንዮ አደባባይ በተሰቀልከው በአንተ እናምናለን። የሕይወት ውሃ ምንጭ በውስጣችን ይተከል። ሌላ እስከማያምረን ድረስ ጌታ ሆይ፣ ከሌላ እስከማንናፍቅ ድረስ ጌታ ሆይ፣ የከበረውን ቀምሰን እንደገና ከትንንሽ ነገር ደስታን እስከማንፈልግ ድረስ፣ በአንተ ደፍረን በሌሎች ነገሮች እስከማንፈራ ድረስ፣ በዘላለሙ ተማምነን በጊዜው እስከማንደነግጥ ድረስ የሕይወት ምንጭህን በነፍሳችን ትከል፣ በነፍሳችን ትከል። ሁል ጊዜ መድረቅ በረሃማነት አቤቱ ያሰቃየናል። ጌታ ሆይ ምንጭ በውስጣችን ይተከል። ሁሉን የምትይዝ ጌታ፣ እስራኤልን የተከተልክ አንተ አለት፣ አንተ ኃያል፣ በበትር ተመተህ ምንጭ የፈለቀ ክርስቶስ፣ በመስቀል ሞተህ ለኛ የሕይወት ውሃ ወንዝ የሆንክ ክርስቶስ በነፍሳችን ላይ ፍለቅ፣ በነፍሳችን ላይ ፍለቅ። አቤቱ በአንተ መርካት፣ ማረፍ፣ መደላደል የበቃኝ ኑሮ ይሁንልን። የሕይወት ምንጭ ከአንተ ዘንድ ነው፣ እናመሰግንሃለን። ይህንንም ስለሰጠህን ከፍ ከፍ እናደርግሃለን። በአንድ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።